እግዚአብሔር አምላካችን እየባረከን እየቀደሰን አሁን ያለነው አምላካችንን በአካል በተለያዩ ጀልባዎችን የተጓዘበት የተመላለሰበት ነው። ቀንም ሌሊትም ይመላለስበት ነበር ይላል። በተለይም በአንድ ወቅት ሐዋርያት ፈርተው እንደነበሩና ጌታ ኢየሱስ ክርስቶስን ሸለብ አደረገው ይላል። እንደተኛ ሆኖ ታየ ይላል። ቢተኛም በለበሰው ስጋ ሰው ነውና ያስኬዳል። በዚህን ጊዜ ጌታ ሆይ ጌታ ሆይ እንዳንጠፋ አድነን ብለው የጠሩበት ባህር ነው። ጌታ ሆይ ጌታ ሆይ እንዳንጠፋ አድነን ያሉበት ምክንያት አሁን እንዳለው እንግዲህ ነፋሱ ማዕበሉ እያወዛወዘው ስለነበረ፣ ያኔ የነበረው ደግሞ ያው አነስተኛ የሆነ ጀልባ ወይም ደግሞ ቦት ነው። በዛን ጊዜ ክርስቶስ ደግሞ ነቅቶ ረዳቸው ይላል እና "Don't be afraid" አላቸው፣ አትፍሩ አላቸው፣ አትደንግጡ አላቸው። ክርስቲያን ማለት በሆነ ነገር የሚደነግጥ ሳይሆን አምላክን ያክል የሚከተል ስለሆነ ምድራዊ የሆኑ ቁሳዎች ፈተናዎች ሁሉ በሚመጡበት ጊዜ ይጸናል። ለምን? ከአምላኩ ጋር ስለሚኖር ነውና አትፍሩ አላቸው። የእምነታቸውን ጉድለት ነበረበት ማለት ነው። ፍርሃት፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል። ጽናት ያለው ሰው አይፈራም። ፍርሃት ከእምነት ጉድለት፣ ፍርሃት እምነት የሌለው ሲሆን ነው። እና በዚሁም ጊዜ አምላካችን ረዳቸው ነው። ዋናው ትልቁ ጮሁ፣ እንዳንጠፋ አድነን ብለው ጮሁ፣ ረዳቸው ነው ዋና ትልቁ መልእክት። ስለዚህ እኛ ሁሉ ጊዜ በዚህች ምድር ባለንበት ጊዜ ልክ እንደዚሁ እንደ ጀልባ ትወዛወዛለች ይህች ዓለም። ብዙ ነውጣጣዋ፣ ብዙ ማዕበሎች ይመጣሉ። ሰው ሰራሽ የሆኑ ማዕበሎች ይመጣሉ። እግዚአብሔርም የሚያመጣቸውም አሉ። ያም ሆነ ይህ በየትም በየትም ይምጣ፣ በየትኛውም ይምጣ፣ እግዚአብሔርን የሚያምን ፍጡር ሁሉ የተረጋጋ ልቦና እንዲኖረው ያስፈልጋል። ፈተና በገጠመን ጊዜ ደግሞ ያው እንደዚሁ ቋንቋው እንደተጠበቀ ሆኖ አቤቱ እንዳንጠፋ አድነን፣ አቤቱ እንዳልጠፋ አድነኝ ብሎ መጸለይ መሰረታዊ የእያንዳንዱ ክርስቲያን ሕይወት ነው። ፈተናዎች ሲመጡ የሚያድንን እሱና እሱ በመሆኑ እነሱ በዚያን ጊዜ ማዕበሉ ሲያናውጻቸው ላለመሰጠም ፈርተው ነው፣ እንዳይሰጠሙ ፈርተው ነው። ስጋ ለባሽ ሁሉ ከመሞት ይልቅ መሰንበትን ይወዳል። ማንኛውም ስጋ ለባሽ ቅዱስም ይሆን የበቃም ይሁን ያልበቃም ይሁን እድሜው እንዲቀጥልለት ይፈልጋልና አምላካችን ደግሞ ረዳቸው። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ እንደተባለው ያ ስህቱ ችግረኛው ለፈተና የተጋለጠ አዳም በተፈረደበት ጊዜ ወደ ምድረ ፋይድ መጥቶ በተፈተነ ጊዜ ወደ እግዚአብሔር ጮኸ፣ እግዚአብሔር ደግሞ ሰማው ነው የሚለው። እና እዚህ አብነት የሚሆነው እነሱ ብቻ ተፈትነው የሚቀሩ ሳይሆን ይሄ ዓለም ፈታኝ መሆኑ፣ የተለያዩ ፈተናዎች የሚደርሱብን መሆኑና ቋንቋዋ ግን እቺና እቺ ነች። አቤቱ ጌታ ሆይ እንዳልጠፋ አድነኝ፣ በነፍሴም በስጋዬም እንዳልጠፋ ከገጠመኝ ፈተና አድነኝ ብሎ ወደ እግዚአብሔር መለመን መሰረታዊ ልመናችንና መሰረታዊ ልናደርገው የሚገባ ታላቁ ቁም ነገር ነውና አባቶች ሐዋርያት የገጠማቸውን ማዕበሉን ሲያንገላታቸው ጌታ ኢየሱስ ክርስቶስ የተኛ መስሏቸው በቃ እዚህ ባህር ላይ ልንሰጠም ነው ልንሞት ነው ብለው አማራጭ መንገድ የተጠቀሙበት ምንድነው? ወደ ፈጣሪያቸውን መጮህ ነው። እኛ ደግሞ ትምህርቱ ይህንን ነው እንግዲህ የሚያስተምረን ማለት ነው። የሚረዳ አምላክ አለን ማለት ነው። የሚያጽናና አምላክ አለን። የሚረዳ አምላክ አለን። አለው የሚል አምላክ አለን። ይልቁንም እኛ ከቀረብነው፣ ይልቁንም እሷ ከእሱ ጋር ከኖርን የሚረዳ አምላክ፣ ባለጸጋ አምላክ፣ ሰጪ አምላክ፣ ለጋስ አምላክ፣ ሁሉም በእጁ ሁሉም በደጅ የሆነ አምላክ ይህንን ዓለም ፈጥሮ የሰጠን፣ በዚህ ዓለም ኑሩ ብሎ ባርኮ የሰጠን፣ ይህንን ዓለም ደግሞ አሁን ለማሳለፍ በዝግጅት ላይ ያለ፣ አዲሱ ዓለም ለማምጣት ደግሞ በዝግጅት ላይ ያለ ዘላለማዊ አምላክ ስለሆነ በዚሁ ቦታ አባቶች የገጠማቸውን በሕይወታቸው ላይ ጀልባቸው ልትሰጠም በተቃረበ ጊዜ የተጠቀሙበት ቋንቋ ፈጣሪያቸውን መቀስቀስ ነው። ፈጣሪያችን የሚተኛ አምላክ ሆኖ አይደለም። ከመዝ በሉ ተብለናል። እናንተ በምትጸልዩበት እንዲህ በሉ፣ አባታችን ሆይ በሰማያት የምትኖር ብላችሁ ጥሩኝ ብለዋል። እሱ በነገረን መሰረት ነው እየጠራ ነው ያለ ነው። ራሳችንን ይበጃል ብለን ራሳችንን ተሰብስበን እግዚአብሔር የምንጠራበት መንገድ ወይም ጸሎት ምን መሆን አለበት ብለን የወሰን አይደለም። እሱ ነው። እናንተስ በምትጸልዩበት እንዲህ ብላችሁ ጸልዩ፣ እናንተስ ለፈተና በምትጋለጡበት ጊዜ በዚህ ቋንቋ ጥሩኝ፣ እኔም አቤት እላችኋለሁ፣ እኔም አቤት ብቻ ሳይሆን አድናችኋለሁ የሚለው ነውና መታደል ነው። በዚህ ቦታ እንግዲህ ከሀገራችን ከሩቅ ወይም ደግሞ ከባህር ማዶ መጥተን በዚሁ ድርጊቱ ወደ ተፈጸመበት አምላካችን ስራው የማዳን ስራ በዚች ሀገር ተዘዋውሮ ነው ያከናወነበት። የትም ሀገር አልሄደም። በዚህ በእስራኤል ሀገር ቆላዋ፣ ደጋዋ፣ ምስራቋ፣ ምዕራቧ፣ ሰሜኗ፣ ደቡቧ እየተዘዋወረ ነው ታምራት ወይም ደግሞ የማዳን ስራ ያከናወነባት። ስለዚህ ነው የዓለም ሕዝብ ሁሉ ወደዚህ ዓለም ወደዚች ሀገር ይጎርፋል። ለመዳን ነው። ለመዳን ነው። ለመዳን ደግሞ ማድረግ የሚገባን ሁሉ ማድረግ አለብን። መዳን አለብን። ከጥፋት መዳን አለብን። ከእግዚአብሔር ጋር መኖር አለብን። ቅዱሳት መካናትን እንደዚሁ ሄደን ተሳልመን፣ በነገራችን ላይ በሀገራችን ቅዱሳት መካናት አሉ። ከእግዚአብሔር ጋር የምንገናኝባቸው አሉ። እንደነ አክሱም የመሰሉ፣ እንደነ ላሊበላ የመሰሉ ሌሎችም አሉ ከእግዚአብሔር ጋር የምንገናኝባቸው። በሀገራችንም ከዚህ ቀጥሎ ያለውን በእግር እየሄድን በሁሉም እየሄድን እንባረካለን። ይሄ ግን አማራጭ የሌለው አገር ነው። ይሄ የእመቤታችን አገር ነው። ይሄ የሐዋርያት አገር ነው። ይሄ የክርስቶስ ስጋ የለበሰበት የክርስቶስ አገር ነው። ይሄ የ16 አበይተ ነቢያት ደቂቀ ነቢያት ሀገር ነው። ነገር ግን ፈተና የበዛበት ቦታ ነው። የፈተና ቦታ ነው። ይህ ስንል እንደ ሀገራችን አይደለም። ከዓለም በላይ ፈተና የበዛበትና ክርስቶስ በስጋው የተፈተነበት እና ሰዎች ደግሞ ክርስቶስን አንቀበልም ብለው ተሳስተው ሽንጣቸው ገትረው እስካሁን ድረስ የሚጓዙበት እዚሁ ነው። ሌላው ዓለም እግዚአብሔር የለሽ ሊሆን ይችላል። እግዚአብሔር የለሽ ማለት ያልተማረ ሊሆን ይችላል። ነገር ግን ብዙ ተአምራት በሰራባት፣ ብዙ የማዳን ስራ ባከናወነባት አገር ሁላችን እንደምናውቀው እንዲህ ያለ ሕዝብ ያለባት ነው። ግን እግዚአብሔር ቦታዋን አገሯን ባርኳታል፣ ቀድሷታል። የዓለም ሕዝብ ወደዚህ እየመጣ ይጎርፋል። እግዚአብሔር አምላካችን የሰማነው በልቦናችን ያሳድርብን፣ እኛም ያረጋጋን፣ የተረጋጋ ልቦና ይስጠን። አገራችንንም የሰላም አገር ያድርግልን። ዓለም በሙሉ ዓለም ሰላም ከሆነ አገራችን ሰላም ትሆናለች። አገራችን ብቻ የሰላም ሆና ልትቀጥል አትችልምና የተያያዙ ናቸው ዓለም በሙሉና የሰላም ሀገር ያድርግልን። በተለይ ይቺ ሀገር ደግሞ እንዳልኳችሁ የዳነባት ከውድቀታችን ከጥፋታችንን ከጨለማ ወደ ብርሃን ከቀቢጸ ተስፋ ወደ ደስታ ከባርነት ወደ ነፃነት የወጣንባት ሀገር ስለሆነ እግዚአብሔር ይባርክልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ማይሰራ ኃጢአት እግዚአብሔር ይፍታ።